ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ደህና ሰነበታችሁ ወይ? ዛሬ የምንሰራው በጣም ለጤናችን ተስማሚ የሆነ ምግብ ልሰራ ነው። ሎሚና ጅንጅብል አለኝ፣ ልክተፈው። ቆይ ላሳያችሁ። ይሄው ጅንጅብሉን እንደዚህ ከትፌዋለሁ፣ ጎረድ ጎረድ አድርጌ ከምላጩ ወይም ከ blade ኡ እንዲደርስ። የኔ ማሽኑ መፍጫዬ Vitamix የሚለው ስለሆነ በጣም ቆንጆ ነው። እንደዚህ አይነት የኔው አይነት Vitamix ወይም ጥሩ ካልሆነ blade ኣችሁ ወይም ማሽናችሁ እንደዚህ ደቀቅ አድርጋችሁ ክተፉት። እንደሚታየው ይሄ ስርስሩ ይታያችኋል ብያለሁ። ይሄ መጥፋት አለበት። ተጨጓራችን በተለይ ጨጓራ ችግር ካለብን ተለጥፎ ስለሚያስቸግረን አድቅቀን መክተፍ አለብን ማለት ነው። እኔ ጎረድ ጎረድ ነው ያደረኩት። አሁን ደግሞ ሎሚውን ልክተፍ። ሎሚውን ደግሞ እንደዚህ ጎራርጬዋለሁ። ጫፍ ጫፉን ይኸው እንደምታዩት እዚህ ቆርጬዋለሁ። ፍሬዎቹንም አስለቅቄያለሁኝ እና ጎረድ ጎረድ እንደ ምንድን ነው ጅንጅብሉ ጎረድ ጎረድ አድርጌዋለሁ። አሁን ወደ መፍጫው እንሄዳለን፣ እንፈጨዋለን። ሌላው አንደኛ ነገሩ ደግሞ ይሄ ነው፣ ነጭ ሽንኩርት። ነጭ ሽንኩርቱን በደንብ ልጣችሁ እጠቡት። ልጬ አጥቤዋለሁ። ተጠንቅቃችሁ የማይታዩ ነፃ ያሉ እንደ ሽንኩርቱ ተመሳሳይ የሆኑ ልጣጮች አሉ። ለጨጓራችን ከባድ ስለሆነ በደንብ ላጡት፣ አስለቅቁት። እንደዚህ አድርጋችሁ እኔ አሁን ልጬ ጨርሻለሁ ብዬ ሳጥብ ነው እንደዚህ ያገኘውና እያጠብን እያሸን እንየው ማለት ነው፣ ቆሻሻውን ለማስለቀቅ። አሁን ሎሚውን ከዚህ ገልብጫለሁ። በዛ መሰለኝ ሁለት ጊዜ አድርገዋለሁ። እጄን ታጥቤዋለሁ፣ ንጹህ ነው። ግማሽ ግማሽ አድርገው። ይቅርታ አጥቤው መጣሁኝ። እጄን glove አድርጌ በእጄ ብዙ ጊዜ ስለሚቆይ በእጄ መንካት የለብኝም። እንትን ንጹህ ነው ብዬ ስለገመትኩ ነው። አሁን ይሄን ጅንጅብሉን ተጠቀምኩኝ። ሌላው እዚህ ጋር please thumbs up፣ share፣ comment የሚለው ንኩ። ለጓደኞቻችሁ share አድርጉ። ሌላው ዘይት እጠቀማለሁ። በዘይት ነው የምንፈጨው። ይሄ ዘይት ደግሞ የተልባ ዘይት ነው። ሌላ ተልባ ሌላ ዘይት አንጠቀምም። ሁሉ ነገር ከዚህ የምጠቀመው organic ብቻ ነው። ሌላ ነገር አልጠቀምም። ከዛ እንደዚህ አይነት ማር አለኝ። የዚህ ሀገር ነው፣ የኢትዮጵያ የገጠር ማር ብታገኙ በጣም አሪፍ ይሆናል። እኔ ግን ከዚህ ነው የገዛሁት። እንትን organic store ኦች ወይም healthy store የሚሏቸው store ኦች ጋር እዛ ታገኙታላችሁ ማለት ነው። ልንትን ልበልበት ማሩን እንደዚህ ገልብጫለሁኝ። ከዚህ ጋር እንትን በደንብ አድርጌ ግልጽ ላድርግላችሁ። ማርም ዘይትም ማንጠቀም ሰዎች አለን በተለያየ ምክንያት ማለት ነው። ወይም ደግሞ ጅንጅብል ማለት ነው። ጅንጅብል ጨጓራ ያለባቸው ብዙ ሰዎች እንደማይጠቀሙ አውቃለሁ። ማርም እንዲሁ የልብ በሽታ እና ምን እናደርጋለን? ነጩን ሽንኩርት ብቻ እዚህ ጋር ለነጭ ሽንኩርት፣ ነጩን ሽንኩርት በማር እንዘፈዝፈውና ለተወሰነ ጊዜ አቆይተን መጠቀም እንችላለን። 2 ወር፣ 3 ወር። ይሄ ከ6 ወር እስከ ዓመት ድረስ ይቆያል። ከፍሪጅ ያስቀምጠ ነው። በጣም ለብዙ አይነት በተለይ arthritis ላለን ሰዎች፣ መገጣጠሚያ ጣታችን የሚቆረጥመን፣ የሚያመን፣ የሚያብጥብን ሰዎች አንደኛ መድኃኒት ነው ይሄ። ለተለያየ በሽታ በጣም ብዙ ጥቅም አለው። ለጉንፋን፣ በሳምባ ነገር የሚመጡ ነገሮች በሙሉ ይሄ በጣም ቆንጆ መድኃኒት ነው። ከ7 ወር በፊት ያዘጋጀሁት ይኸውላችሁ ይሄን ይመስላል። አልቆብኝ ነው አሁንም አዘጋጀው። እቺ እስከምታልቅ አንድ 3 ቀን የሚሆን ያለ ጾም ስለሆነ አሁን ስለማልጠቀም ነው እንጂ አይቆይም ነበርና ትንሽ ተዋህዶ እንዲቆይልኝ ስለፈለኩ ነው አሁን ማዘጋጀውና ይሄ ከ6 ወር በላይ ሆኖታል ማለት ነው። አሁን ጠብቁኝ፣ ፈጨዋለሁ። ፈጭቼ ልመል። ይሄ ሁላችሁ ይሄን መስሎ ተፈጭተዋል። ሌላው እዚህ ጋር explain ማደርግላችሁ የኔ ማር ነጭ ማር ነው የተጠቀምኩኝ። ላሳያችሁ እንግዲህ YouTube አይከፍለኝም ወይም ደግሞ ማስታወቂያ የሚሰሩ የሚያሳዩ ማስታወቂያ የሚከፈላቸው ሰዎች ናቸው። ይኸውላችሁ ነጭ ማር ይላል እና ነጭ ማር organic ነው ይሄ። ይሄን ይመስላል። ለዛ ነው የነጻ እንጂ ቀይ ይሆናል። ቀይ ሌላ የተለያየ ማር ስላለ የተለያየ ነጭ ቀላ ያደርገው ነበር፣ ግን እየቆየ ሲሄድ color ኡም ይቀይራል፣ እየቀላ ይሄዳል። አሁን ወደ ቃል ገልብጠው ይኸውላችሁ ይሄን ይመስላል። ይቅርታ ትንሽ ቀምሻው አቃጠለኝ። በጣም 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 ልዩ ነው፣ ተወዱታላችሁ። ይሄን ተጠቀሙበት፣ በእውነት ተጠቀሙበት ነው የምላችሁ። ጥሩ ለጤናችን ጠቃሚ ነው።
ክብደት ይቀንሳል። ማለቴ የምግብ እንትናችን ቆንጆ ነው፣ ያረካልና ምግብ አንዳንዴ የዚህ ሀገር ምግብ ያንም ያንም ለመብላት ፍላጎት የሚያመጣ እንትን አለን፣ የሰውነታችን ማይመጣጠን ነገር ስላለው ማለት ነው። እሺ፣ አሁን ሌላውን ይሄን ወደ ሌላ እቃ ልገልብጠውና ልምጣ። ይኸውላችሁ እንትኑን ይሄን እንደዚህ ያቀረብኩት ምን ምን ነው ብላችሁ ግራ እንዳይገባችሁ ስለፈለግኩ ነው። ሌላው የምንድን ነው የተልባ ዘይትና ማር ነው የተጠቀምኩኝ። ማሩን እንግዲህ የምትፈልጉትን አይነት መጠቀም ትችላላችሁ። እኔ የተጠቀምኩ ይሄን ነው። ትንሽ ነው የቀረው፣ ተጠቅሜዋለሁ። እንትን ወፍራም ስለሆነ ተለቅልቆ ነው እንጂ ይሄን ይመስላል። ይኸውላችሁ እንዴት እንደሚያምር፣ በጣም ነው የሚያምር፣ ልዩ ነው። ጤናችን እንደዚህ አድርገን እንጠቀም፣ በጣም አሪፍ ነው። Thumbs up የሚለውን share የሚለውን please አትርሱ። እንጠቀምበት። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ይሄን ብዙ ቀን ማስቀመጥ ትችላላችሁ። በተለይ አንድ ሰው ከሆነ ብዙ ቀን ይቆያል። ለቤተሰብም ያው ብዙ ቀን ይቆያል ማለት ነው። መላጡ ምን ማለቱ ስለሚያስቸግር እኔ እንዲያውም ይኸው አስቀምጨዋለሁ። ቅድም የተረፈ እያያችሁት ነበር ስንትን ስል። አሁን ይሄን ከ freezer ባድርገው ሽንኩርትና ዝንጅብሉን መላጡ በጣም በቃ ስራ ላለን ሰዎች በተለይ በጣም ከባድ ነው እና መላጡ ተቀምጦ እሱ መክተፉ ምናምን ማጠቡ በጣም ትንሽ ይከብዳል። ከልጅ ጋር ልጅ ላለን ውጭ ላለን ሰዎች በተለይ በጣም ከባድ ነው። ኢትዮጵያ ላለ ይሻላል እና ይህን ይመስላል። እኔ በጣም የምወደው ምግብ ነው። በጣም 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 የምወደው ምግብ ነው ይሄ እና ተጠቀሙበት። ብዙ ጊዜ ነው የምጠቀምበት። እኔ I like it በጣም በጣም ከምነግራችሁ በላይ በጣም የምወደው የጤና ምግቦች እነዚህ ናቸው። ልጆቼን ለማስጠቀም ፈልጌ ነበር፣ ከበዳቸው መሰለኝ አይፈልጉትም እንጂ ቢለምዱላችሁ ልጆቻችሁ ጉንፋን የሚባል አጠገባቸውም አይደርስም። እና ጎበዝ ልጆች ያሏችሁ የምግብ የኔ ልጆች በጣም picky ዎች ናቸው ምግብ፣ ለዛ ነው። ጎበዝ ልጆች ካሏችሁ ጉንፋን የሚባል ካጠገባቸውም አይደርስም። በጣም አሪፍ ምግብ ነው። ይሄን ይመስላል። ወዳችኋለሁ፣ አክብራችኋለሁ። በሰላም በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Please share አድርጉት፣ ወይም ደግሞ ችን thumbs up የምትለውን በግራ በኩል ነው ያለች፣ ከቪዲዮ በግራ በኩል እንደዚች የምትላለች፣ እሷን ንኳት። ፌስቡክ፣ ዩቱብ ላይ ስለቀው ደግሞ የዩቱብ ጓደኞቼ ማለት የፌስቡክ ጓደኞቼ ዝም ብላችሁ share የሚለውን እንትን like የሚለውን ስትነኩት ሌላ ሰው ያየዋል እና ይህን ይመስላል። ደህና ሁኑልኝ።